ዛሬም እንግዲህ እንደ ትላንቱ በየመን ባህር ላይ ብዙ ኢትዮጵያውያን ስደተኞች እንግዲህ በመርከብ ሲሄዱ በአደጋ ምክንያት ብዙ ኢትዮጵያውያን ሕይወታቸው አልፏል ማለት ነው። ቪዲዮ ሲዘዋወር አይታችሁታል። ምናልባትም እንዲሁ አቅሙ ያላችሁ ብቃቱ ያላችሁ ቪዲዮውን አይታችሁት ይሆናል ብዬ አስባለሁ። እኔ ግን ለማየትም እንደው ለመስማትም ሁላ ነው ያመመኝ። በጣም ነው የሚያሳምመው፣ በጣም ነው የሚያሳዝነው። ቤተሰቦች ይህን ቪዲዮ ስትጀምሩ like፣ share ማድረጋችሁን እንዳትረሱ። ለብዙ ሰዎች መድረስ ያለበት መልእክት ነው። አሁንም ድረስ ኢትዮጵያውያን በሞትና በሕይወት መካከል ያሉ ብዙ ኢትዮጵያውያን አሉ። በተለያየ በተለያየ ቦታ በተለይ በተለይ ደግሞ እንዲህ በየመን ባህር በህገ ወጥ ለመምጣት ያሰባችሁ የመጣችሁም መታችሁ ደግሞ በየእስር ቤቱ ላላችሁ ነገን ከዚህ እስር ቤት ወጥቼ በባህር እሻገራለሁ ብላችሁ የምታስቡ ሊቢያ ያላችሁ እህት ወንድሞች፣ እንዲሁም ጓደኞቼ በታዳምጡኝ በጣም ደስ ይለኛል። ለሁሉም ሰው እንዲደርስ share አድርጉልኝ ቤተሰብ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስለናት ዩቲዩብ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ እንዳያችሁት ነው መግቢያው ላይ በጣም የሚያሳዝን ልብ የሚሰብር ኢትዮጵያውያን በዚህ መልኩ በሀገርም በሀገር ውጭም እንግዲህ ያልፍልኛል ከሀገሬ ወጥቼ፣ በነገራችን ላይ ከሀገራችን እመለስበታለሁ በኋላ ከሀገሬ ሞትም መሰደድም ከዛ ይልቅ እንግዲህ በስደት ሂጄ ብሞትም ብድንም ራሴንም ቤተሰቦችንም ሀገሬን እለውጣለሁ ብለው እንግዲህ እነዚህ ስደተኞች በባህር በሚሄዱበት ወቅት እንግዲህ እንደዚህ አይነት ማዕበል ተነስቶ በአደጋ ምክንያት ህይወታቸው አልፏል ማለት ነው። በጣም ነው ቅስም የሚሰብር። በጣም ቤተሰብ ልጄ ተቀይራ አልፎላት ትመጣለች ብለው ሲጠብቁ እነሱ ግን አሁን ላይ ሲያዩት ምን ይሰማቸው ይሆን? አሁን ላይ እንደዚህ ሲያዩት ምን እንደሚውጣቸው እኔ አላውቅም። በእውነት በጣም እኔ እንጃ ምን እንደምላችሁ አላውቅም። በጣም በጣም ልብ የሚሰብር ነው፣ በጣም ማለት ነው። እና ቆይ እስከ መቼ ነው ኢትዮጵያውያን እንደዚህ እየተሰደድን የምንኖረው? እስከ መቼ ነው በሞት ውስጥ የምንመላለሰው? በራሳችን ላይ ካልደረሰ ለምንድን ነው የማናምነው? በራሳችን ላይ የግድ መድረስ እኮ የለበትም። ከሰዎች ላይ እያየን እየሰማን እንዴት ነው ከሰዎች መማር ያቃተን? ኢትዮጵያውያን ግን ምንድን ነው የምናስበው ነገር? እንዲህ ቢርበን ቢቸግረን ቢጠማን እንኳን ከሀገራችን የፈለጋ በእርግጥም ከሀገራችን አሁን ሞት ነው፣ ሌላ ምንም ነገር የለውም፣ ሞት ነው። ሰው በሀገሩ ስደተኛ ነው። የሚገርመው ነገር ይሄ ኢትዮጵያውያን መሞታቸው እንኳን መንግስት ምንም አላሳስበውም። ያ ማለት ግን አሳስቦት መግለጫ ቢያወጣ ህይወታቸው ይመለሳል ማለት አይደለም። ነገር ግን የሰው ሞት የማያመው መንግስት ነው ያለን እና በጣም የሚገርመውና የሚያሳዝናችሁ ነገር ከሀገራችን እንኳን ከአንድ ቦታ ወደ አንድ ቦታ ሂደው መስራት የማይችሉበት ሁኔታ ሲፈጠር ነው እነዚህ ስደተኞች እንግዲህ ተሰብስበው እንግዲህ ሌላ ሀገር ሂጄ ከሀገሬ ሞት ነው፣ ስለዚህ ሀገሬ ላይ እንኳን ተንቀሳቅሼ መስራት አልቻልኩም፣ ግን ደግሞ ከሰው ሀገር ሂጄ ብሞትም ብድንም ብለው በህይወታቸው ቆርጠውና ወስነው ስደትን ምርጫቸው ያደረጉ፣ ባህርን ምርጫቸው ያደረጉ፣ ህገወጥ መንገድን ምርጫቸው ያደረጉ በዚህ በዚህ ምክንያት ነው ማለት ነው። እንግዲህ በጣም በብዙ ከዚህ በፊት 2007 ላይ ብዙ ማስተማሪያ ነበረ። 2007 በተለያየ ምክንያት እንግዲህ በጣም ብዙ ሺህ ህዝብ የሞተበት 2007 ላይ በባህር ነበረ። ነገር ግን ያ ያስተምራል፣ ኢትዮጵያውያንን በሙሉ ያስተምራል ተብሎ ሲጠበቅ ነበረ። ኢትዮጵያውያንም ኤርትራውያንም በሰዓቱ ያለቁበት ቦታ ነበረ እና ብዙዎችን ያስተምራል ይመልሳል ሲባል ጭራሽም ሞትን እያዩ ፊት ለፊታቸው ይጋፈጡታል ማለት ነው። እና እስከ መቼ ነው እንደዚህ የምንሰደደው? እስከ መቼ ነው የምንሞተው? እስከ መቼ ነው ስደተኞች ባይተዋሪዎች ምንም አይዞሽ ባይ አልባ የምንሆነው? እስከ መቼ ነው ኢትዮጵያውያን? ለምንድን ነው መማር ያቃተን? ከአንዱ ላይ መማር ያቃተን ለምንድን ነው? አሁን ይሄን ቪዲዮ ቤተሰብ ሲያዩት ምን ይሰማቸው ይሆን? ባትቀርጹትስ? ይሄን ቪዲዮ ባታሳዩንስ? ለነገሩ እያየም ይሄን ቪዲዮ እያየም የማይማር ህዝብ ነው ያለው። አሁንም ደግሞ ለመሄድ የሚዘጋጁ ሰዎች አሉ፣ በጣም በሚገርም በሚያሳዝን ሁኔታ ማለት ነው። በተለይ በተለይ ደግሞ አሁን ሊቢያ ላይ ያላችሁ ይሄ ለእናንተ ትልቅ መልእክት ይመስለኛል። እንዴት ነው ሰው በህይወቱ ቆርጦ በባህር ብሞትም ብድንም ብሎ የሚሄደው የሚንቀሳቀሰው?
ጎበዝ፣ ምን ቢቸግረን፣ ምን ቢጠማን፣ ምን ቢርበን አንገታችን ደፍተን ዝቅ ብለን መስራት አንችልም? በእርግጥም ከሀገራችን መለስበታለሁ ብያችሁ ነበረ። በተለይ በተለይ ደግሞ በዚህ ሰዓት፣ በአሁኑ ሰዓት፣ ባለንበት ሰዓት አማራ የሆኑ የአማራ ልጆች እንዲያው አዲስ አበባን እንኳን ብንወስድ አዲስ አበባን ልክ እንደ ስደተኞች እየታዩ ብዙዎች እንዲያውም የነዚህ እንዲያውም ይሻላል የሚል ሀሳብ አለ። ለምንድን ነው የሚሻለው? ከሀገራቸው ውጭ ነው የደረሰባቸው አደጋ ነው። ነገር ግን አዲስ አበባ ላይ ብዙ አማራ እየተመረጡ እንግዲህ በማንነታቸው እየተመረጡ እየታሰሩ እየተደበደቡ በጣም በብዙ ችግር ውስጥ እያለፉ ነው ያሉት ማለት ነው። ሰው በሀገሩ እንኳን ተከብሮ መኖር አልቻለም። ሰው በሀገሩ አንገቱን ደፍቶ መስራት አልቻለም። እና በዚህ በዚህ ምክንያት ደግሞ ህዝቡ ስደትን እየመረጠ ነው። ስደት ደግሞ በምንም ይሁን በምን ብቻ የሚያወጣው ይሁን ማለት ነው። ህጋዊ ስንትና ስንት ዓመት ጠብቆ ነው የሚሄደው። በዛ ላይ ደግሞ አሁን ስግብግብ ደላላዎችም ተስፋ እንዲቆርጡ እያደረጓቸው ስለሆነ በደላላዎችም ሁሉም ሰው ተስፋ ስለቆረጠ ብሞትም ብድንም ህገወጥ ባህር ይሻለኛል በማለት እንግዲህ ሁላቸውም ምርጫቸው ባህርን እያደረጉ ነው ማለት ነው። በጣም ብዙ ሺህ የሚቆጠሩ የአማራ ልጆች እንግዲህ አዲስ አበባ ላይ እየታፈኑ ድምፅ አልባ ማለት ነው፣ ድምፅ አልባ መሳሪያ ላይ እየታፈኑ እየተገደሉ ብዙ ችግር እየደረሰባቸው ነው። ስደተኛ ሆነው ነው ማለት ነው። እና ይሄ መንግስት እስከ መቼ ነው ጸጥ የሚለው? እስከ መቼ ነው ድምፅ የማይሆነው? እስከ መቼ ነው አይኑ ልጆቼ በባህር መሄድ አትችሉም የሚለው? እሺ እንዲያው አይበልና አይበል እንበለውና አሁን እንዴት ነው መግለጫ የማያወጣው መንግስት? አሁን በዚህ ሰዓት ስንት ሺህ ኢትዮጵያውያን ሊቢያ ላይ በየእስር ቤቱ በጣም በብዙ ስቃይ ውስጥ እያለፉ ምንም የተናገረው ነገር የለም። ግን አሁን እነዚህ ሰዎች አሁን እነዚህ በየመን ባህር ላይ የተሰዉት እንደዚህ በጣም በአሰቃቂ ሁኔታ ቪዲዮን እንኳን የማየት ሞራል እስክናጣ ድረስ መስማት እንኳን እስኪዘገንን ድረስ የሆነውን ድርጊት ለምንድን ነው መግለጫ የማያወጣው መንግስት? ነው በነገሩ ሁሉ ደስተኛ ነው? በሞት ኢትዮጵያውያን ሲሞቱ ያስደስተዋል እንዴ? ይሄኔ ለነገሩ ሻማ እያበራ ሊሆን ይችላል ደስታው ማለት ነው። ምክንያቱም እሱ የሚፈልገው ይሄ ስለነበረ ሰው በማንነቱ እየተመረጠ እንግዲህ በሀገሩ መኖር መስራት አልቻለም ስለሆነ ነው። ያ ስለሆነ እንግዲህ ሁሉም ስደተኞች አሁን የተሰዉት ስደተኞች የራያ ልጆች ናቸው። የራያ ልጆች ናቸው። አብዛኛዎቹ የራያ ልጆች ናቸው። እንግዲህ የራያ ልጆች በጣም በብዙ በሳውዲም ሲመጡ በተለያየ ቦታ ለብዙ ችግር የሚዳረጉት እነሱ ናቸው በብዛት በብዛት በብዙ በብዙ በባህርም በተለያየ በህገ ወጥ ነገርም የሚመጡት በብዛት እነሱ ናቸው። እስከ መቼ ነው ወገን? እስከ መቼ ነው እየሞትን የምንሰደደው? እዛ ሆነን ቢርበንስ ቢጠማንስ ዝቅ ብለን ብንሰራ እስካለንበት ከቀያችን ለምን እንዲያው ሰው ጫማ ጠርጎ ራሱ አይበላም ከሞት ማለት ነው። ነገ እኮ ሌላ ቀን ነው። አሁን ላይ ስደተኞች ብንሆንም በሀገራችን ስደተኞች ነን። እንደፈለግን መንቀሳቀስ ባንችልም፣ እንደፈለግን መስራት ባንችልም፣ በየቦታው ሞት፣ ጦርነት ቢሆንም ግን ነገ ሌላ ቀን ነው። ይሄ ቀን እኮ ያልፋል፣ ይቀየራል። ቤተሰብ እንግዲህ የውጭ ጉዳይ ሚኒስተር በየመን ባህር ዳርቻም በደረሰው የጀልባ አደጋ ሕይወታቸውን ላጡ ኢትዮጵያውያንና ዜጎቿ የተሰማንን ጥልቅ ሐዘን እንገልጻለን ሲሉ መግለጫ አውጥተዋል ማለት ነው። እንግዲህ ከመንግስት ቀድመው እነሱ መግለጫ አውጥተዋል ማለት ነው። የሚኒስቴር መስሪያ ቤትም ከሚመለከታቸው አካላት ጋር በመተባበር የደረሰውን አደጋ ዝርዝር ጉዳትም እያጣሩ ነው በማለትም ጨምሮ አስታውቋል ማለት ነው። አክሎም ለሟች ቤተሰብ ዘመዶችና ወዳጆችን መጽናናትን እንመኛለን ብለዋል ማለት ነው። በምን ቃላት እንደሚጽናኑ ግን አላውቅም። በምን ቤተሰብ ይሄን አይተው ይሄን ቪዲዮ አይተው ይሄ ቪዲዮ ከደረሳቸው ይሄን ቪዲዮ ካዩት እንዴት ነው የሚጽናኑት?
ይሄን አይቶ ሰው እንዴት ነው የሚጽናናው? ይሄን ነገር ይሄን ድርጊት አይቶ የሚጽናና አእምሮ ይኖራል ብዬ አላስብም። በህይወቴ ብዙ አይነት አሰቃቂ ነገሮችን አይቻለሁ። በጣም ብዙ አይነት አድካሚ ነገሮችን አይቻለሁ። ግን እንደዚህ በህይወቴ አይቼ አላውቅም። እኔ ካጠገቤ የራሴ የምላት ጓደኛዬ ካጠገቤ ከእጄ ላይ ሞታለች። ከዚህ በፊት ህይወቷ አልፏል እና ለዛውም በልጅነት እድሜ ማለት ነው። በልጅነት እድሜ ምንም በማላውቅበት ግን ደግሞ በዚህ ደረጃ እንደዚህ አይነት ሞት አሰቃቂ ነገር ግን አይቼ አላውቅም። እንደዚህ አይነት ዘግናኝ ነገር በህይወቴ አይቼ አላውቅም። በእውነት በጣም ነው የሚያሳዝነው፣ በጣም ከምላችሁ በላይ። አክሎም ለሟች ቤተሰብ እንግዲህ መጽናናቱን ተመኝተዋል ማለት ነው። እንግዲህ የሀዘናቸው የተሰማቸውን ስሜት ገልጸዋል ማለት ነው። በመግለጫውም አክሎ እንደገለጸው መንግስት ዜጎቹን በህጋዊ መንገድም ወደ ውጭ ሀገር ተጉዘው እንዲሰሩ ለማድረግ የተለያየ ጥረት እየተደረገ ነው ተብሏል ማለት ነው። የሆነች ነገር ስትፈጠር በሰዓቷና በየደቂቃዋ ሁላችንም ሆይ ሆይ እንላለን። ሁላችንም ለምን ብለን ጥያቄ እናነሳለን። ሁላችንም ለምን እንደዚህ ይሆናል እንላለን። ነገር ግን አሁን የነዚህ አሰቃቂ ህይወት እመኑኝ ከሳምንት በኋላ እንዳልነበረ ሆኖ ይረሳል። ሌላ አጀንዳ ይመጣል። እንዳልነበረ ሆኖ ሌላ አዲስ ስደተኞች፣ ሌላ አዲስ ተጓዦች ነው የሚፈጠሩት ማለት ነው። ግን እስከ መቼ ነው እንደዚህ የሚቀጥለው? ለምንድን ነው ከሀገርስ እንዷ ከሀገራችን የስራ እድል እንኳን ባይፈጠር ወደ ውጭ ወጥቶ እንኳን ሰው ሰርቶ እንዳይበላ ለምንድን ነው የሚታገደው? ለምንድን ነው በዚህ ልክ እንደው እንደ ዜጋ እንኳን የማንታየው? ሰው እንደ ዜጋ እንኳን እንዴት አይታይም? እኔ አላቅም ምን እንደምላችሁ በእውነት በጣም በጣም እኔ ምን እንደምል አላቅም። በስተመጨረሻ ሚኒስትሩ መስሪያ ቤትም ዜጎችን ህገወጥ ሰዎች አዘዋዋሪዎችና የሚያደርሱትን አደጋ ለራሳቸው እንዲጠብቁና ውጭ ሀገርም የስራ እድሎችም ህጋዊ መንገድ ብቻ እንዲጠቀሙ ጥብቅ ማሳሰቢያ አቡነ አቅርቧል ማለት ነው። አሁን ባለፈው እያየን ነበር አይደለም? ብዙ ወንድሞች ወደ ዱባይ ለመሄድ process ጨርሰንላችኋል፣ አሰርተንላችኋል ብለው የ fake forged document ሰጥተዋቸው እንግዲህ forged ቪዛ፣ forged ትኬት እንግዲህ ከኤርፖርት እያለቀሱ የተመለሱ ብዙ እህት ወንድሞች ነበሩ። ይሄን ደግሞ የሆነው እድሜ ለደላሎች ናቸው ለዚህ የዳረጓቸው ማለት ነው። እንግዲህ ደላሎች የማይታወቁ አይደሉም። በነገራችን ላይ ከመንግስት ጋር ተጣምሮ የሚሰሩ ናቸው በብዛት። በብዛት ደግሞ እንግዲህ ህጋዊ ኤጀንሲ ነን የሚሉ ናቸው። እና እንዴት ነው በዚህ ልክ እየተጨካከን ነው? እንዴት ነው በዚህ ልክ የሰው ልጅ የኢትዮጵያውያን ሞትም ሊቆም የሚችለው? እንደው ኢትዮጵያውያን ለራሳችሁ ባታስቡ፣ ለራሳችሁ ህይወት ብሞትን ብድንም ብላችሁ በራሳችሁ ከቆረጣችሁ እንደው ለቤተሰብ አስቡ please። ለእናቶቻችሁ አስቡ፣ ለአባታችሁ፣ ለእናታችሁ፣ ለቤተሰብ ለሚጨነቅላችሁ፣ አጠቃላይ ለሚጨነቅላችሁ ሰው አስቡ። እስከ መቼ ሰው በሞት እስከ መቼ ሰው እየሞተ በዚህ ሁኔታ ይጓዛል? እንዳልኳችሁ ሀገራችን አሁን ላይ በጣም በጣም የሚያስጠላ የሚያስጠላ፣ እንደው በሀገሬ ከመሞት በሰው ሀገር በዛ ሂጄ በሞት ይሻላል የምትሉበት ሁኔታ ነው ያለው። ምክንያቱም ልክ ስላልሆነ እየተደረገ ያለው፣ እየተመረጠ በማንነቱ ነው ሰው እየታሰረ ያለው፣ እየተመረጠ በማንነቱ ነው ለህመም እንዲዳረግ ተደርጎ እየተደበደበ እስከ ሞት ድረስ እንግዲህ እያፈኑ ወደ መከላከያ የሚወስዳሉ። መከላከያ እዛ ደግሞ እንትን አይሰለጥኑላቸውም፣ እሺ አይሉም። ምክንያቱም ተገደው ነው የሄዱትና በዛ ምክንያት ደግሞ አፍነው ህይወታቸውን አደጋ ላይ እየጣሉ፣ እየገደሉ፣ እያሳደዱ ነው የሚገኙት ማለት ነው። እና እስከ መቼ ነው እንደዚህ የሚቀጥለው? እስከ መቼ ነው ሰው በማንነቱ እየተሸማቀቀ የሚኖረው? እስከ መቼ ነው ሰው በማንነቱ እየተገፋ እየተገደለ የሚገኘው የሚቀጥለው? አሁን እነዚህ ልጆች ሌላ የሌላ ምናምን አይደሉም። ሁሉም የራያ ናቸው። ሁሉም አማራ ናቸው። የሚገርመው ግን እኔ ሰው በመሞቱ አማራ ወይ ሌላ ብሔር ስለሆኑ አይደለም። እኔ ያዘንኩት የብሔራቸው ጉዳይ አሳስቦኝ ሳይሆን ግን ደግሞ እነዚህ ሰዎች የተሳደዱት ከሀገራቸው መስራት ስለማይችሉ ነው። ከሀገራቸው ልክ እንደ ሁለተኛ ዜጋ፣ ልክ እንደ ስደተኞች ስለተቆጠረ ነው።
እውነት በጣም በጣም ነው ልብ የሚሰብረው፣ በጣም ነው የሚያሳዝነው። ምን እንደምላችሁ አላውቅም። ብቻ እግዚአብሔር አምላክ ለቤተሰቦቻቸው ለወገኖቻቸው መጽናናትን ያድላቸው። በእውነት እግዚአብሔር መንፈስ ቅዱስ ያጽናናችሁ። ሌላ ምንም ልላችሁ አልችልም። በጣም ልብ ነው የሚሰብረው። በጣም እናንተም በሕይወታቸው ላለፉም እግዚአብሔር አምላክ መጽናናቱን ያድላቸው፣ መጽናናቱን ያድላቸው ለቤተሰብ፣ ለእነሱም ደግሞ ላለፉትም ሕይወታቸው እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኑረው። ለስደተኞች በቃን፣ ከዚህ በኋላ ይብቃ፣ በእነዚህ ይብቃ፣ ስደት በእነዚህ ይብቃ፣ ሞት በእነዚህ ይብቃ። ለሁሉም share አድርጉ እንዲደርስ ቤተሰብ ሞት። አሁንም ደግሞ የተዘጋጃችሁ ሰዎች አላችሁ እህት ወንድሞቻችሁን ለማምጣት ይሄን እያያችሁ በህገ ወጥ ለማምጣት የተዘጋጃችሁ አላችሁ። በእውነት እግዚአብሔር ልቦና ይስጣችሁ። እንዲህ የፈለገ ነገር ቢሆን እንዲያው እርቦን ቸግሮን እንኳን ቢሆን ከዛው ከሀገራችንን እራብ ቢገለን ይሻላል፣ እራብ ቢገለን ይሻላል። እና ቤተሰቦች እባካችሁ አሁንም ለማምጣት የተዘጋጃችሁ ሰዎች እባካችሁ አስቡበት። እና ቤተሰቦች ለሁሉም ሰው እንዲደርስልኝ share አድርጉ፣ please share አድርጉ ሁሉም ጋር እንዲደርስ። አብራችሁኝ ስለነበራችሁ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።